السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት ተረከዛችሁ ለተሰነጣጠቀባችሁ ሰዎች በቀላሉ እንዴት ማስወገድ እንደምትችሉ ነው ማሳያችሁ። እዚህ ጋር የምታዩት ድንች ነው። ድንች ያው ሁሉም አረብ ቤት የምትሰሩን ከሆነ ድንች ይኖራል። ባይኖርም ብትገዙ ውድ አይደለም፣ ቀላል ነው እና በቀላሉ እንዴት አድርገን የተሰነጣጠቀውን ተረከዝ ማስወገድ እንደምንችል አሳያችኋለሁ ኢንሻአላህ። ልክ እንደኔ አሁን እንዳዘጋጀሁት አንድ ድንች አጥቤ ነው ያዘጋጀሁት። እናንተም አንድ ድንች አጥባችሁ ታዘጋጁታላችሁ ማለት ነው። መፈቅፈቂያ ካላችሁ በሱ ተፈቀፍቁታላችሁ። እኔ ግን መፈቅፈቂያ ስለሌለኝ ቆራርጠውና እፈጨዋለሁ ማለት ነው። አብራችሁኝ ይሁኑ እና እንደዚህ ቆራርጬዋለሁ። አሁን ደግሞ እፈጨዋለሁ። እናንተም ደግሞ መፈቅፈቂያ ከሌላችሁ እንደዚህ ትቆራርጡትና መፍጫ ካላችሁ በመፍጫ ትፈጩታላችሁ ማለት ነው። እና ከነገሽሩ ነው ያው ቪታሚኑ ምናምን ነገር ያለ ነገሽሩ ጋር ስለሆነ ከነገሽሩ ነው እናንተ የምትፈቀፍቁት ማለት ነው። እዚህ ጋር እንግዲህ ፈጭቼዋለሁ ድንቹ። እዚህ ጋር ሎሚ አለ አሳያችኋለሁ። መጀመሪያ ይሄንን አጠለዋለሁ ማለት ነው። ቪዲዮ እንዲረዝም አልፈልግም። ስለዚህ ስጨርስ እመጣለሁ። እንደምታዩት ድንቹን አጥዬዋለሁ እዚህ ጋር። ከዛ ሎሚ እናዘጋጃለን። እኔ አሁን እዚህ ጋር ግማሽ ሎሚ ነው የምንጨምረው። እዚህ ጋር እኔ አሁን እዚህ ግማሽ ስላለኝ ይሄንን አስቀምጠዋለሁ፣ ግማሹን እጠቀማለሁ ማለት ነው። እዚህ ላይ ጨምቄ እጨምረዋለሁ። ይታያችኋል እንዴት እንደወፈረ ከስር ማለት ነው። ከዛ እንግዲህ ኮልጌት እንጨምራለን። ኮልጌት በነገራችን ላይ ነጯ ኮልጌት እችኛዋ መሆን ያለበት ማለት ነው። ብዙ አይነት ኮልጌት አለ። ሰማያዊ፣ ቀይ፣ ብዙ አይነት color ያላቸው ኮልጌቶች አሉ። ግን ይሄ ነጯን ኮልጌት ቢሆን አሪፍ ነው። አሁን ይሄን ኮልጌት እጨምራለሁ ማለት ነው እዚህ ጋር። ሳናበዛ በትንሹ ኮልጌት እንጨምራለን። በደንብ አድርገን እናዋህደዋለን ማለት ነው። ተረከዛችሁ እንደውም ባይሰነጣጠቅ ራሱ ማለት ነው በጣም አሪፍ ነው። ያለሰልሳል፣ ያሳምረዋል፣ ያምራል፣ ነጭ ያደርገዋል ማለት ነው። በደንብ አድርገን እናዋህደዋለን። ትወዱታላችሁ፣ እርግጠኛ ነኝ። በጣም አሪፍ ነው። ያለሰልሳል እግር፣ ለእጅ አይደለም ለእግር ነው።
በደንብ አድርጋችሁ አዋህዱት። ኮልጌቱ ቶሎ እንትን አይልም፣ አይዋሃድም። እናንተ ደግሞ ቀስ ብላችሁ አዋህዱት፣ ወይም ውሃ ውስጥ ከሆነ በራሱ ጊዜ ፍትት ይላል። ከዛ ጨው እንጨምራለን። ጨው ይህንን አንኳር ጨው ቢኖራችሁ አሪፍ ነው። ከሌላችሁም ያው ያንን ጨው ቢሆን ምንም ችግር የለውም። ግን ይሄ ቢኖር በጣም ተመራጭ ነበረ ማለት ነው። ይሄ አንኳሩ ጨው ነው። በሻይ ማንኪያ አንድ ይበቃናል። ታያችኋል። እስኪሟሟ እንጠብቀዋለን ማለት ነው። በደንብ አድርገን ከዛ በኋላ እናዋህደዋለን። ጨው ከሟሟ በኋላ እና ተረከዝን ብቻ አይደለም፣ እግራችሁ፣ ጣታችሁ ውስጥ ውስጥ ምናምን፣ ለምሳሌ ሽታ ምናምን ነገር፣ አንዳንድ ሰው ደግሞ ሸራ ጫማ ከለበሰ የሆነ እግሩ ላብ ያለበት ሰው ይሸታል። የብዙ ሰው እግር እኔ ያለው ይሸታል፣ የጫማ ሽታ ምናምን ነገር፣ በተፈጥሮ የሚሸትም አለ። ለሱም አሪፍ ነው፣ ተቀቡት ማለት ነው። እስከ እግራችሁ እስከ ጣታችሁ ድረስ ማለት ነው። ይህንን ይመስላል። ተረከዛችሁ ደግሞ ትቀቡታላችሁ። ተቀብታችሁ ደግሞ በፌስታል እንትን ትሉታላችሁ፣ ትሸፍኑታላችሁ ማለት ነው። በኪስ ነገር ያኔ ፌስታል ነው የምንለው፣ በስስ ወረቀት በሱን ከሸፈናችሁት በኋላ 1 ሰዓት ወይም 30 ደቂቃ ካስቆያችሁት በኋላ ትታጠቡታላችሁ። ከዛ የምትፈልጉትን ትቀባላችሁ። ቫዝሊንን ከፈለጋችሁ ክሬምም የፈለጋችሁትን ነገር ትቀቡታላችሁ ማለት ነው። እና ይሄ በጣም አሪፍ ነው። ውጭ አታስቀምጡት፣ ሊበላሽባችሁ ስለሚችል በደህና እቃ፣ እንደዚህ አይነት እቃ ካላችሁ ፕላስቲክም ይሁን ምንም ይሁን በንጹህ ነገር አስቀምጣችሁ ፍሪጅ ውስጥ ከታችሁ ስትፈልጉ አውጡት፣ ተጠቀሙበት። 3 ቀን በተከታታይ ተጠቀሙት። 3 ቀን በተከታታይ ማለት ነው። እና በጣም አሪፍ ነው። ይህንን እግር በጣም ያለሰልሳል፣ ተረከዝን በጣም ያለሰልሳል። በጣም አሪፍ ነው እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት፣ በጣም አሪፍ ነው። እና ቤት አዲስ ከሆናችሁ like፣ subscribe፣ comment ጻፉልኝ፣ share አድርጉልኝ፣ አበረታቱኝ እላችኋለሁ። የዛሬ ቆይታችን ይህንን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ያልገባችሁ ነገር ካለ በ comment አሳውቁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።